መቀሌ ከተያዘች ህወሓት ያከትምላታል። ጤና ይስጥልኝ፣ እንደምን አርፍዳችኋል። በወቅታዊ ጉዳይ ላይ ትንታኔ ይዘን ቀርበናል። አብራችሁን ሁኑ። መቀሌ ከተያዘች ህወሓት ያከትምላታል። ተኩስና ግጭት ማቆም ላይ ስምምነት ተደርጎ ቀጣይ የፖለቲካ ውይይቶች ይደረጋሉ የሚል ግምትና ተስፋ ነበረ፣ ጦርነቱ ይቆማል በሚል። ሆኖም ውይይቱ ያመጣው ምንም አይነት ውጤት የለም። ጦርነቱ ቀጥሏል። አንዳንድ ወገኖች መቀሌ ተይዟል የሚል ዘገባ ቢያወጡም እስካሁን መቀሌ ከተማን ጥምር ጦሩ አልተቆጣጠረም። የህወሓት ታጣቂዎች በብዙ ቦታ ውጊያውን መቋቋም እንዳቃታቸው እየታየ ነው። ብዙ አካባቢዎች በጥምር ጦር ስር እየሆኑ ነው። ብዙ የህወሓት ታጣቂዎች እጅ እየሰጡ ነው። ሆኖም ሌሎች የደፈጣና የሽምቅ ውጊያዎችን እያደረጉ ነው። ገና እነ ሽሬ ሳይያዙ፣ እነ ሽሬ ከተያዙ በኋላም እነ አክሱምና አድዋ ሳይያዙ የህወሓት ታጣቂዎች ሊያሸንፉ እንደማይችሉ በመግለጽ በሰላም ነገሮች ተጠናቀው ህዝቡ ሰላም እንዲያገኝ ጦርነቱ እንዲቆም ሲደረግ ነበር። እንደታሰበው ግን አልሆነም። ይኸው እስከ ዛሬ ቀን ድረስ ጦርነት እየተደረገ ነው። ቀላል ጦርነት አይደለም። የብዙ ዜጎችን ህይወት እያረገፈ ያለ ጦርነት ነው እየተደረገ ያለው። በደደቢትና በማይጠምሪ አካባቢ ከዋና መንገድ ራቅ ባሉ በረሃማ ቦታዎች በመሸሸግ ከዋና ማዘዣቸው የተበታተኑ በተናጠል የሚንቀሳቀሱ የህወሓት ታጣቂዎች ብዙዎቹ እጅ እየሰጡ ነው። ሆኖም የተወሰኑት እጅ አንሰጥም ብለው ጥቃቶችን እየፈጸሙ እንዳለ እየተሰማ ነው። ከዚህም የተነሳ ከቆራሪት በደደቢት አድርጎ ወደ ሽሬ፣ ከማይጠምሪ በአዲገብሩ አድርጎ ወደ ሽሬ የሚወስዱ መንገዶች ከህወሓት ታጣቂዎች የጸዱ ቢሆንም አልፎ አልፎ ህወሓቶች ከተደበቁበት እየመጡ የደፈጣ ጥቃት እያደረጉ ነው። ከዚህም የተነሳ ከዋና መንገድ አልፎ በመሄድ ህወሓቶችን የማጽዳት ስራ ጥምር ጦሩ እየሰራ እንደሆነ እየተነገረ ነው። ከፍተኛ ሰራዊት በማሰማራት ይህም ሂደት ጊዜ ሊወስድ እንደሚችል ነው እየተነገረ ያለው። አድዋን የተቆጣጠረው ጥምር ጦር በምዕራብ በኩል ወደ አዲግራት በሚንቀሳቀስበት ጊዜ እንትጮ አካባቢ ከህወሓት ጋር ከፍተኛ ውጊያ ከተደረገ በኋላ ከአዲግራት እስከ ሽሬ ያለውን መስመር ለመቆጣጠር ችሏል። ከአድዋም ወደ አቢያዲ ወይም ተንቤን በመንቀሳቀስ እጅግ ስትራቴጂክ የሆኑ አካባቢዎችን ይዟል። ጠመዝማዛ መንገዶች ያሉባት የዙፋን ከተማ በጥምር ጦሩ ስር ወድቃለች። በአሁኑ ወቅት ከፍተኛ ውጊያ እየተደረገ ያለው የአሉላ አባ ነጋ ዘመቻ ብለው በጦርነት በመከላከያ ላይ ከፍተኛ ጉዳት ህወሓት ባደረሱበት እጅግ በጣም ስትራቴጂክ በሆነችው በወርቅ አምባ ከተማ ነው። ይህ በእንዲህ እንዳለ ከዋናው መንገድ ራቅ ብለው የሸሹና የተበታተኑ ህወሓቶች ተሰባስበው በአድዋ አካባቢ ከፍተኛ የመልሶ ማጥቃትና የደፈጣ ውጊያዎች እንዳደረጉ እያደረጉም እንዳለ እየተሰማ ነው። እንደ አባ ከሪማ ባሉ አካባቢዎች ውጊያዎች አሉ። ከአድዋ እስከ አቢያዲ ባሉ አካባቢዎች የህወሓት ታጣቂዎች ተስፋ ቆርጠው እጅ ካልሰጡ በቀር ለመዋጋት ከፈለጉ እነርሱን ለመልቀም ጊዜና ብዙ ሰራዊት ስምሪት አስፈላጊ እንደሚሆን ነው እየተነገረ ያለው። ከአባላና ካጉላ አካባቢ ወደ መቀሌ ጥምር ጦሩ በጣም እየቀረበ እንደሆነ መረጃዎች እየጠቆሙ ነው። በደቡብ በኩል ጥምር ጦሩ በአራት አቅጣጫዎች እንቅስቃሴዎችን እያደረገ ነው። አንደኛው በሰቆጣና አበርገሌ አድርጎ ወደነ አቢያዲ በመሄድ ተንቤን የሚባለው አካባቢ የማጽዳት ስራ ለመስራት የተሰማራው ነው። ጦሩ የተከዜ ግድብንና አካባቢውን ሁሉ የተቆጣጠረ ሲሆን ወደ አቢያዲም እየተቃረበ ነው። ሁለተኛው ከሰቆጣ በስተሰሜን ምስራቅ በኩል ወደ ሳምሪ እያመራ ያለው ነው። ሶስተኛው ወደ ህዋኔ ለመድረስ ካላማጣ በኮረም አድርጎ ወደ ማይጨውና አምባላጌ እየተደረገ ያለው ግስጋሴ ነው። አሁን ባለው መረጃ የህወሓት ታጣቂዎች ማይጨውን የለቀቁ ሲሆን ከተማዋን ግን ጥምር ጦሩ ገና ሙሉ ለሙሉ አልተቆጣጠራትም። ጥምር ጦሩ ማይጨውን ትቶ በመሄድ በአምባላጌና በማይጨው መካከል ባሉ አካባቢዎች ከፍተኛ ውጊያዎች እያደረገ ነው። የአካባቢ ተራራማ ሰንሰለታማ መንገዶች ያሉት እንደመሆኑ ከመንገዱ ዳርና ዳር የመሸጉ ህወሓቶች የጥምር ጦሩ እንቅስቃሴ ፍጥነት እንዳይኖረው አድርገውታል። ይህ አካባቢ ከ2 ዓመት በፊት መከላከያ ያልገባበት አካባቢ ነበር። አራተኛው እንቅስቃሴ ካላማጣ ተነስቶ የድሮውን በነማይጨው በኩል ያለውን መንገድ ትቶ ቆላ ቆላውን በመያዝ በአዲሱ መንገድ በመሆኔ አድርጎ ወደ ህዋኔ የሚደረገው ግስጋሴ ነው። በዚህ ግስጋሴ ጥምር ጦሩ መሆኔን ተቆጣጥሮ ገረባጎ ላይ ውጊያ እየተደረገ ነው። ከመሆኔ በስተ ምስራቅ ያለችውም የጨርጨር ከተማና አካባቢዎች በጥምር ጦሩ ስር ገብቷል። በሰሜኑ በኩል ጥምር ጦሩ ከአዲግራት ተነስቶ ሰቆጣ ላይ ከፍተኛ ውጊያ ካደረገ በኋላ ከተማዋን መቆጣጠሩ ተዘግቧል። ከሰቆጣ ወደ መራብ በመሻገርም እጅግ ስትራቴጂ የሆኑ ሀውዜንና የሀውዜን አካባቢዎችን መያዝ ችሏል። ወደ ደቡብ ወደ ውቅሮ በሰሜኑ አቅጣጫ ተቃርቧል። ከበርሃሌ አፋር የመጣው ጥምር ጦር ዶክተር ቴድሮስ አድሃኖም ለፓርላማ ይወዳደርበት የነበረችውን አጽቢን ተቆጣጥሮ በምስራቅ በኩል ውቅሮን ከቧል። የተወሰነው ውቅሮን ሲከብ ግማሹ የጥምር ጦርም ውቅሮን አልፎ በመሄድ ግስጋሴውን ወደ ደቡብ በማድረግ አጉላ ደርሷል። አጉላ ከመቀሌ በቅርብ ርቀት ላይ ያለች ከተማ ናት። ከዚህ የምንረዳው ህወሓቶች ዋና ዋና ከተሞችን ብቻ ሳይሆን ትናንሽ መንደሮችን እየለቀቁ እንዳለ፣ ከዚህ በፊት ማንም ያልደፈራቸውን እንደ ካምፕ ነፃ መሬትና መደበቂያ ሲጠቀሙባቸው በነበሩ ከባባድ ተራራም ዋሻም በረሃም ምሽጎችና ዋሻዎችም ውጊያ እየተደረገ እንዳለ፣ የመዋጋት አቅማቸው በጣም እንደወደቀ፣ አመራሮቹ ግራ እንደተጋቡ፣ እንደተከፋፈሉ፣ ብዙዎች እንደተገደሉ፣ የቀሩት እንደሸሹ የሚያሳይ ነው። የቀራቸው ትንሽ ተስፋ ድርድሩ ነው። ምናልባት በመቀሌ ምክንያት መቀሌን እንደ ሆስቴጅ በመያዝ የውጭ ኃይሎች ህዝብ እንዳያልቅ በሚል ተጽዕኖ እንዲያሳድሩ በማስደረግ ትንሽ ትንፋሽ ለማግኘት ይሞክሩ ይሆናል። የተወደዳችሁና የተከበራችሁ መርጠን ለእናንተ የምናደርሳቸው መረጃዎች የዛሬ እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ ብሩህ ቀን። የህወሓት ባትሪ መዝጋቱን ተከትሎ ሞራላቸው የተንኮታኮተው ታጣቂዎቹ በብዛት እጅ እየሰጡ ነው። ህወሓት በግንባር ከፍተኛ ሽንፈትን ተከናንቧል። ይህን ተከትሎ በዲፕሎማሲው መስክ አለንልህ ሲሉት የነበሩት አካላት ፊታቸውን በማዞር እየተሸነፍክ ስለሆነ ራስህን ለማዳን ወደ ድርድሩ ግባ ብለውት ድርድሩ ከሞት እንደማያድነው እያወቀውም ተደራዳሪዎችን ወደ ደቡብ አፍሪካ ልኳል። የእብሪት ጎማው የተነፈሰው ህወሓት ፋይል እየተዘጋ መሆኑ የገባቸውና በየግንባሩ በጀግኖቹ የኢትዮጵያ ጥምር ጦር የተባበሩ ክንዶች የቀመሱት መራር ሽንፈት ተስፋ ያስቆረጣቸው ታጣቂዎችም ከፍተኛ የሞራል ውድቀት ውስጥ ገብተው እጅ እየሰጡ ይገኛሉ። ማዕከላዊ የሰንሰለቱ የተበጣጠሰው ከፊሉ ሰራዊትም መሳሪያውን እየጣለ እየተበተነ መሆኑም ታውቋል። የአሸባሪው ቡድን ሰራዊት በየጣቢያው መበተኑን ተከትሎ ታጣቂዎቹ በየአቅራቢያቸው ለሚገኙ የፌዴራል እንዲሁም የአማራና የአፋር ክልሎች የጸጥታ አካላት እጅ እንዲሰጡ በተለያዩ የመገናኛ ዘዴዎች መልእክት እየተላለፈ ይገኛል። የኢትዮጵያ ጥምር ጦር አባላትም በከፍተኛ የስነ ምግባር ልዕልና ለምርኮኞች እንክብካቤ እያደረጉ መሆናቸውን ከራሳቸው ከምርኮኞች አንደበት እማኝነት እየተሰጠ እንደሚገኝ ከየግንባሩ የሚደርሱ መረጃዎች ያመለክታሉ።